ክፍል 25። በቀይ ሽብር ላይ የጻፈው ሌላው የደርግ መሪ ፍስሐ ደስታ ነው። አብዮቱና ትዝታዬ በሚለው መጽሐፉ ከገጽ 230 እስከ 251 ከፍ ሲል ከጠቀስናቸው ሁለት የደርግ መሪዎች ሰፋና ጠለቅም ያለ ትንታኔ አቅርቧል። የሚያሳዝነው እሱም ትንታኔውን የሚጀምረው ነጭ ሽብር፣ ቀይ ሽብር የሚባሉትን ቃላቶቹን እንኳን አናውቃቸውም ነበረ፣ ያስተዋወቁን ራሳቸው ድርጅቶቹ ኢህአፓና መኢሶን ናቸው በማለት ነው። ጥያቄው ግን ቃላቶቹን የማወቅ ያለማወቅ ወይም የስያሜ ጉዳይ አልነበረም። እሱም ሆነ ሌሎቹ የደርግ መሪዎችና አባላት ትግሉ ደርግ ራሱን የአብዮቱ መሪ አድርጎ መሾሙን በሚቃወሙና በሚደግፉ ኃይሎች ወይም ድርጅቶች መካከል እንደነበረ ሊቀበሉት አይፈልጉም። የትግሉ እምብርት ደርግ ስልጣኑን ለብቻው ጠቅልሎ መያዙ ትክክል አይደለም፣ በዚህ መንገድ ከሄድን ሀገራችን ዴሞክራቲክ ወደሆነ ስርዓት ልትሸጋገር አትችልም። ስለዚህ የአብዮቱ ወገኖች ሁሉ የወታደሩን ክፍል ተወካዮች ጨምሮ የሚሳተፉበት ጊዜያዊ ሕዝባዊ መንግሥት መቋቋም አለበት የሚል እንደነበረ አስረጃ አያስፈልጋቸውም። ስለዚህ ውጊያው ስልጣን የመንጠቅና የመጠበቅ እንደመሆኑ በዚህ ቁልፍ ጥያቄ ደርግ ትግሉን በገለልተኝነት ወይም በገላጋይነት ሊመለከት የሚችል አካል አልነበረም። የአብዮቱን ደጋፊዎች ሲያደራጅ፣ ሲያሰለጥን፣ ሲያስታጥቅ ዓላማው ራሱን ከኢህአፓ ትግልና ውጊያ ለመከላከል እንጂ ለአብዮታውያኑ የግል ጠባቂዎች ለማደራጀት አልነበረም። የትግሉን ርዕዮተ ዓለማዊ መሠረትና ምክንያቶችን ያብራሩትና ቀይ ነጭ ሽብር የሚሉትን ስያሜዎች ያስተዋወቁት መኢሶንና በሕዝብ ድርጅት ጉዳይ ጽሕፈት ቤት የተሰባሰቡት አብዮታውያን ሊሆኑ ይችላሉ። በእርግጥም ይመስለኛል። ጦርነቱን በፊት አውራሪነት የመራው በድሉም ፍሬ ዋነኛ ተጠቃሚ ግን ደርግ እንደነበረ በማያሻማ መልክ ግልጽ ሊሆን ይገባል። ቀይ ሽብር በይፋ የተጀመረው በደርግ ውስጥ የመጨረሻውን ከባድ የሥልጣን ትንቅንቅ ያካሄዱት በኢህአፓ ደጋፊነት የሚፈረጁት የነመቶ አለቃ አለማየሁ ኃይሌ ቡድን ከተደመሰሰ በኋላ ነበረ። በማረጋገጫነት የሚጠቀሰውም ጥር 27 1969 ዓመተ ምህረት በአብዮት አደባባይ የቡድኑን መደምሰስ ለመደገፍ በተጠራው ሕዝባዊ ሰልፍ ላይ ከፍጭቱ በድል አድራጊነት የወጡት መንግሥቱ ኃይለማርያም ባደረጉት ንግግር አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል በማለት የሰጡት በእልህ የተሞላ መግለጫ ነበረ። ከዚያ ዕለት በኋላ ነበረ የአብዮቱ ወገኖች ኢህአፓን በትጥቅ ትግል ለማንበርከክ አባሎቻቸውንና የሕዝባዊ ድርጅቶችንና የሙያ ማኅበራትን ተመራጮች ማስታጠቅ፣ ማደራጀትና ማሰልጠን የጀመሩት። ደርግ ግን ይሄንን ዘመቻ በብቸኝነት እንዳላካሄደው መግለጽ ተገቢ ይሆናል። በአመራሩም ሆነ በአፈጻጸሙ በወቅቱ በደርግ ዙሪያ የተሰባሰቡትና የተደራጁት የማርክሲስት ሌኒኒስት ፓርቲዎችም ቀጥተኛ ተሳትፎ ነበራቸው። ከዚህ በፊት እንደተገለጸው ከደርግ ጋር በመተባበር አብዮቱን ወደፊት ለማራመድ የተሰለፉ ፓርቲዎች ዘመቻው ከመጀመሩ ከጥቂት ወራት በፊት ኢማሌድህ የኢትዮጵያ ማርክሳዊ ሌኒናዊ ድርጅቶች ኅብረት የተባለውን ተቋም መስርተው ነበረ። በኢማሌድህ ውስጥ የተሰባሰቡ ድርጅቶች አብዮታዊ ሰደድ፣ መኢሶን፣ ወዝሊግ፣ ማሊሬድ፣ ማርክሳዊ ሌኒናዊ ሪቮሉሽነሪ ድርጅትና ኢጫት ማለትም የኢትዮጵያ ጭቁኖች አብዮታዊ ትግል ሲሆኑ ኅብረቱን ለመመስረት ዋነኛው ምክንያታቸው በወቅቱ አገሪቱንም አብዮቱንም ከፍተኛ አደጋ ላይ የጣለው ከውስጥም ከውጪም ባድህሮት ኃይላት በተቀናጀ መልክ የተሰነዘረው ሰፊ ወረራና ከበባ ነበረ። ጦርነቶችን በተባበረ ኃይል ለመመከትና ለመቀልበስ በቅድሚያ ከመስከረም 1969 ዓመተ ምህረት አንስቶ በአዲስ አበባና በሌሎችም ዋና ዋና ከተሞች አብዮታውያንን በማሳደድና በመግደል ላይ የሚገኘውን ኢህአፓን መደምሰስ አማራጭ እንደሌለው በአብዮቱ ወገኖች መካከል የጋራ አቋም ላይ ተደርሶ ነበረ። ስለዚህ ለኅብረቱ መፈጠር ሁለተኛው ምክንያት ኢህአፓ የሰነዘረው ነጭ ሽብር በቀይ ሽብር መመከት ነበረ። በዚህ መሠረት በእነ መቶ አለቃ አለማየሁ ኃይሌ ቡድን የተቀሰቀሰው የሥልጣን ሽኩቻ እልባት እንዳገኘ በኢማሌድህ በኩል የኢህአፓን ትጥቅ የማስፈታቱ ተግባር ቀዳሚ አጀንዳ ተደርጎ ተወሰደ። በኅብረቱ መመስረቻ ሰነድ በተደረሰበት ስምምነት መሠረት እያንዳንዱ ድርጅት የተወከለው በሦስት አባላት ነበረ። በዚህ መሠረት የኢማሌድህ መስራች አባላት ከአብዮታዊ ሰደድ ሻለቃ መንግሥቱ ኃይለማርያም፣ የሃምሳ አለቃ ለገሰ አስፋው፣ ፒቲ ኦፊሰር ታምራት ፈረደ፣ ከመኢሶን አቶ ኃይሌ ፊዳ፣ ዶክተር ነገደ ጎበዜ፣ አቶ ዳንኤል ታደሰ፣ ከኢጫት አቶ ባሮ ቱምሳ፣ አቶ ዘገየ አስፋው፣ አቶ አሰፋ ጫቦ፣ ከወዝሊግ አቶ ሸዋንዳኝ በለጠ፣ ሻለቃ ስዩም አለሙ፣ አቶ ሽመልስ ማዘንጊያ፣ ከማሊሬድ አቶ ተስፋዬ መኮንን፣ አቶ አበበ በየነ፣ አቶ ኃይሉ ወልደ ጊዮርጊስ ነበሩ። የኅብረቱ ሰብሳቢ የደርጉ ሊቀመንበር ራሳቸው መንግሥቱ ኃይለማርያም ሲሆኑ፣ በጽሑፍም በቃልም ካገኘሁት መረጃ ለማረጋገጥ እንደቻልኩት የቀይ ሽብር ዘመቻውን በበላይነት የቀየሱት፣ የመሩትና አፈጻጸሙንም የተቆጣጠሩት እነዚህ 15ቱ የኢማሌድህ አባላት ነበሩ። ዘመቻውን በቀጥታ ያስፈጸመው ግን ከመካከላቸው የመረጧቸው እያንዳንዱን የኅብረቱን አባል ድርጅቶች የሚወክሉ አምስት አባላት የሚገኙበት ኮሚቴ ነበረ። ይህንን መረጃ ያገኘሁት ከጓድ ፍስሐ ጋር ካደረግኩት ውይይት ሲሆን፣ የመኢሶን ከፍተኛ አመራር አባል አንዳርጋቸው አሰግድ በአጭር የተቀጨ ረዥም ጉዞ በሚለው መጽሐፉ ዘመቻው የተመራው የኅብረቱ አባል ድርጅቶች በወከሏቸው አንዳንድ አባልና መንግሥት በመደባቸው የጦር፣ የጸጥታና የፖሊስ ባልደረቦች ነበረ በማለት ትክክለኝነቱን አረጋግጦታል። በወሬ ደረጃ የአስፈጻሚው ኮሚቴ ሰብሳቢ የሰደዱ ተወካይ ለገሰ አስፋው እንደነበር ይነገራል። ብዙ ጥረት ባደርግም የለገሰን ሰብሳቢነትም ሆነ የሌሎች ድርጅቶች ተወካዮችን ስም ዝርዝር የሚያመለክት ተጨባጭ መረጃ ግን ማግኘት አልቻልኩም። በአዲስ አበባ የዘመቻው መጀመር ይፋ የተደረገው መጋቢት 14 1969 ዓ.ም በተካሄደው መንጥር ተብሎ በተሰየመው አሰሳ ነበረ። ይህንን በአዲስ አበባ ላይ የተካሄደውን ዘመቻ የመሩትና ያስፈጸሙት በዋናነት የኢማሌድህ ተወካዮችና የደርግ ዘመቻ መምሪያ ሲሆኑ፣ የሕዝባዊና የሙያ ማኅበራት አመራሮችና በየደረጃው የተመደቡት የተለያዩ ድርጅቶች ካድሬዎችም ተሳታፊዎች ነበሩ። ከእነዚህም ጋር የፖሊስና የጸጥታ አካላትና እንዲሁም በአዲስ አበባ ዙሪያ የተመደቡ የሰራዊቱ አባላትም ቁልፍ ሚና ነበራቸው። የአሰሳውም ዓላማ በዋናነት የኢህአፓን ተዋጊ ክንፍ ማለትም ገዳይ ስኳዶችን ይዞ በቁጥጥር ስር ለማዋልና ትጥቃቸውን ለማስፈታት ነበረ። በዚህ በዲሲፕሊን እንደተመራ በሚነገርለት አሰሳ አንዳንድ የኢህአፓ ታጣቂዎች እጅ እንዲሰጡ ሲጠየቁ ወደ መታኮስ በመግባታቸው እዚያው መስክ ላይ የተደመሰሱ ነበሩ። አንዳንዶቹ ለማምለጥ ሲሞክሩ የተያዙና ምናልባትም እርምጃ የተወሰደባቸው ሊኖሩ እንደሚችሉ መገመቱ ከእውነታው ውጭ አይሆንም። በዚያ አሰሳ ዕለት ትልቁ ዜና ግን ዶክተር ተስፋዬ ደበሳ የሚባለው የወቅቱ የኢህአፓ ሊቀመንበርን በሚመለከት የተፈጠረ ሁኔታ ነበረ። ዶክተር ተስፋዬ ድንገት ማንነቱን ካላወቁት አሳሽ ቡድን ጋር ሲገጣጠም ለፍተሻ እንዲቆም ሲጠየቅ ለመሸሽ ባደረገው ሙከራ ከመገናኛ ሚኒስቴር አጠገብ በሚገኘው ኪዳኔ በይን በሚባለው ሕንፃ ውስጥ ዘሎ ይገባል። የአሳሹ ቡድን አባላትም ወደ ገባበት ፎቅ ተከታትለው መሮጥ ይጀምራሉ። ሊደርሱበት ሲል ከፎቁ ላይ ዘሎ መሬት ላይ ራሱን በመከስከስ ሕይወቱን አሳልፏል። በዚህ አሰሳ ከፍ ሲል በተገለጸው መልክ ከደረሱት የተወሰኑ ግድያዎች ውጪ ብዙዎቹ ግን እጃቸውን በሰላም በመስጠታቸው በቁጥጥር ስር እንዲውሉ ነበር የተደረገው።
የኢማሌድህ መዋቅር በአዲስ አበባ ላይ ብቻ የተወሰነ አልነበረም። በክፍለ ሀገርና በአውራጃም ደረጃ ጭምር ተደራጅቶ ነበረ። ሰብሳቢዎቹም በሁሉም ቦታ የአብዮታዊ ሰደድ ተወካዮች አልነበሩም። የሌሎች ፓርቲዎች ተወካዮችም በመሪነት ተሳትፈዋል። ስለሆነም በአዲስ አበባ የተጀመረው የቀይ ሽብር ዘመቻ በብዙ ክፍላተ ሀገራት ከተሞችም ተካሂዷል። በዚህ መልክ በብሔራዊም ሆነ በክልል ደረጃ ዘመቻው የተመራው በኢማሌድህ ቢሆንም ሁሉም ድርጅቶች ግን እኩል ተሳትፎ አልነበራቸውም። በተለይ ኢጫትና ማሌሬድ በድርጅታዊ አቅማቸው ውስንነት የተነሳ የጎላ ሚና ነበራቸው ለማለት ያዳግታል። ስለሆነም ዘመቻውን በግንባር ቀደምነት ያስፈጸሙት እንደ ቅደም ተከተላቸው መኢሶን፣ አብዮታዊ ሰደድና ወዝሊግ ነበሩ። እርግጥ ከጊዜ በኋላ ግን አንዳንድ የፖለቲካ ድርጅቶች ራሳቸውን ከዘመቻው የማግለል ወይም የማራቅ ዝንባሌ ማሳየት ጀምረዋል። በዚህ አንጻር ዋነኛው በመኢሶን በኩል የሚሰማው አዲስ ትርክት ነው። አንዳንዶቹ ሊያሳምኑን እንደሚሞክሩት መኢሶን በቀይ ሽብር ዘመቻ ወቅት የሩቅ ተመልካች አልነበረም። እርግጥ በወቅቱ የመኢሶን አመራር ከደርግና ከሌሎች ፓርቲዎች ጋር ሆድና ጀርባ ሆኖ እንደነበር ይታወቃል። ኢህአፓን በመደምሰስ ረገድ ግን ከደርግም ሆነ ከሌሎቹ የህብረቱ አባላት ጋር የተለየ አቋም አልነበረውም። እውነቱን ለመናገር በዚህ ዘመቻ በመነሻው ላይ መኢሶን ቀደም ሲል በፖለቲካ ስርዓት ውስጥ በገነባው ጠንካራ ድርጅታዊ አቅሙ ምክንያት ቀንደኛ ጠላቱን ኢህአፓን በመዋጋቱ ረገድ ወሳኝ ሚና እንደነበረው መካድ አይቻልም። መኢሶን ይህንን ሚና ለመጫወት ያበቁት ሁለት ዋና ዋና ተጨባጭ ምክንያቶች ነበሩ። አንደኛው በወቅቱ በተለይ በአዲስ አበባና በሌሎች ከፍተኛ ከተሞች የተደራጁት የከተማ ነዋሪዎች ተመራጮች፣ የሰራተኛውና የሌሎች የሙያ ማህበራት አመራሮች ወይም ተመራጮች በአመዛኙ የመኢሶን አባላት መሆናቸው ነበረ። በመኖሪያም ሆነ በሥራ ስምሪት ቦታ፣ በአዲስ አበባም ሆነ በክፍላተ ሀገራቱ ሰርቶ አደሩን ሕዝብ ለማንቃት፣ ለማደራጀትና ለማስታጠቅ የተሰማሩ ካድሬዎችም እንዲሁ በአመዛኙ መኢሶኖች ነበሩ። ስለዚህ መኢሶን በአመራር ደረጃ በኢማሌድ ውስጥ የተወከለው እንደ ሌሎቹ ድርጅቶች በሦስት አመራር አባላት ብቻ ቢሆንም የዘመቻውን አፈጻጸም ያካሄዱት ከፍተኞች፣ ቀበሌዎች፣ ሰራተኛ ማህበራት ወዘተ ግን በጣም አብዛኛዎቹ በመኢሶን አባላትና ካድሬዎች የተያዙ ነበሩ። ሁለተኛው ተፈጥሯዊ ወይም ሰብአዊ ሊባል የሚችል ምክንያት ነው። እንደሚታወቀው በኢህአፓ የሽብር ድርጊት ሰለባ የሆኑት እጅግ በአመዛኙ የመኢሶን አባላት ነበሩ። መኢሶን በደረሰበት ከባድ ጥቃት በመገፋት የቀይ ሽብር ዘመቻውን በእልህና በበቀልተኝነት ስሜት እንደተያያዘው መገመቱ ከእውነታው ውጭ አይሆንም። እዚህ ላይ በብዙ ጥያቄዎች ላይ የጠቀስኩትን የአንዳርጋቸው አሰግድን ምስክርነት ብንመለከት ከዚህ ጊዜ ጀምሮ መጋቢት 14 69 ዓመተ ምህረት የመንጥር ዘመቻ ከተጀመረበት ለማለት ነው፣ በራሱ በመኢሶን ለማለት ነው፣ የመከላከያ ቡድኖች አማካኝነት በወሰዳቸው የተከላካይ ወይም አጥቂነት እርምጃዎች በኢህአፓ ነፍሰ ገዳዮች ላይ ጥቃት ፈጽሟል በማለት በወቅቱ መኢሶን የተጫወተውን ሚና በግልጽ አመልክቷል። ስለዚህ ከመጋቢት 14 1969 አንስቶ መኢሶን ራሱን ከአብዮቱ ጎራ እስካገለለበት እስከ ነሐሴ 14 1969 ዓመተ ምህረት ድረስ ኢህአፓ የከፈተውን የሽብር ድርጊት ለመቋቋምና ታጣቂውን ኃይል ለመደምሰስ በተካሄደው ወሳኝ ትግል ውስጥ የጎላ ተሳትፎ እንደነበረው መካድ አይቻልም። ከዚህ እውነት ስንነሳ አንዳንድ የመኢሶን አመራር አባላት ድርጅቱ በቀይ ሽብር ዘመቻ ውስጥ ተሳትፎ እንዳልነበረው ወይም ቁልፍ ሚና እንዳልተጫወተ አድርገው ለማሳየት የሚያቀርቡት ትርክት እንደሚባለው ውሃ የሚቋጥር አይደለም። በሌላ በኩል መኢሶን ከአብዮቱ መድረክ ከተለየና ትግሉን በሌላ መንገድ ለመቀጠል ከወሰነ በኋላ በተለይም በነጻ እርምጃ ወቅት ለደረሰው እልቂት ጭምር ተጠያቂ ሊያደርጉት የሚሞክሩት ወገኖች ትርክት በጥላቻ ላይ የተመሰረተ የፕሮፓጋንዳ ዘመቻ መሆኑን መግለጽ ተገቢ ይሆናል። ከመንጥር ዘመቻ በኋላ በአዲስ አበባና በሌሎችም ከተሞች ተመሳሳይ የአሰሳ መርሃ ግብሮች ተካሂደዋል። በአሰሳዎቹ አማካኝነት በርካታ የኢህአፓ ቀንደኛ መሪዎችና ገዳይ ስኳዶች ተይዘው አንዳንዶቹም ላይ አብዮታዊ እርምጃ ተወስዶባቸዋል። ይህም ሆኖ በኢህአፓ በኩል ግን ግድያው እየተፋፋመ እንጂ እየቀነሰ ሊመጣ አልቻለም። እንዲያውም ከአሰሳዎቹ በኋላ በጣም በርካታ የከተማ ነዋሪዎችና የሙያ ማኅበራት ተመራጮችን፣ የአብዮት ጥበቃ አባላትንና ካድሬዎችን መግደሉን በእልህና በቁጭት ተያያዙት። በግድያው መስፋፋት ቀጥተኛ ተጠቂ የሆኑት የአብዮት ወገኖች በተለይም ከተማ ነዋሪዎች ተመራጮች በገዳዮቻቸው ላይ አጸፋዊ እርምጃዎችን እንዲወስዱ እንዲፈቀድላቸው በተደጋጋሚ ለደርግ ጥያቄ ማቅረብ ጀመሩ። ከብዙ ማመንታት በኋላ እንደ ፍስሐ ትረካ በኢማሌድህ ውሳኔ ከህዳር 1970 ዓመተ ምህረት ጀምሮ የነፃ እርምጃ እንዲወሰድ ተፈቀደ ይላል። በእኔ አስተያየት ኢማሌድህ እንደዚህ አይነት ሀገር አቀፍ ጉዳዮች ላይ ውሳኔ መስጠት ስልጣን አልነበረውም። ሐሳቡ የመነጨው ከኢማሌድህ ሊሆን ይችላል። ውሳኔው ሊደረግ የሚችለው ግን በጊዜያዊ ወታደራዊ መንግስት ወይም እሱን ወክለው በሚሰሩት በመንግስቱ ኃይለማርያም ብቻ ነበረ። ስለዚህ በሁሉም አካላት የነፃ እርምጃው ሥራ ላይ ሊውል የሚችለው በዚህ መልክ መንግስታዊ ውሳኔ ከተገኘ በኋላ እንደሚሆን የሚያጠያይቅ አይደለም። ቀይ ሽብር የተጀመረው በደርግ ውስጥ በኢህአፓ ደጋፊነት የተሰለፉት የእነ አለማየሁ ቡድን ከተደመሰሰ በኋላ እንደነበረ ሁሉም ይስማሙበታል። በማረጋገጫነትም የሚጠቀሰው ጥር 27 1969 ዓመተ ምህረት በአብዮት አደባባይ መንግስቱ አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል በማለት የሰጡት በእልህ የተሞላ መግለጫቸው ነበረ። ከዚያን ዕለት ጀምሮ ነበረ ኢህአፓን በትጥቅ ትግል ለማንበርከክ በአብዮቱ ወገኖች በኩል በሙሉ ኃይላቸው ዝግጅት ማድረግ የተጀመረው። የዘመቻው መጀመር ይፋ የተደረገውም በአዲስ አበባ መጋቢት 14 1969 ዓ.ም በተካሄደው መንጥር ተብሎ በተሰየመው አሰሳ ነበረ። በዚህ አሰሳ ከፍ ሲል የተጠቀሱት አካላት ሁሉ የተሳተፉ ሲሆን ዓላማውም የኢህአፓን ተዋጊ ክፍል ማለትም ገዳይ ስኳዶችን ለመያዝና ትጥቃቸውንም ለማስፈታት ነበረ። በዚህ በዲሲፕሊን እንደተመራ በሚመሰከርለት አሰሳ አንዳንድ የተደረሰባቸው የኢህአፓ ገዳይ ስኳዶች እጅ እንዲሰጡ ሲጠየቁ ወደ መታኮስ በመግባታቸው የተመቱ ነበሩ። አንዳንዶቹ ለማምለጥ ሲሞክሩ የተያዙና ምናልባትም እርምጃ የተወሰደባቸው ሊኖሩም ይችላል። በጣም በርካቶች በቁጥጥር ስር ውለዋል። ከዚህ በኋላ አልፎ አልፎ በአዲስ አበባና በሌሎችም ከተሞች ተመሳሳይ የአሰሳ መርሃ ግብሮች ተካሂደዋል። በአሰሳዎቹ አማካኝነት በርካታ የኢህአፓ ቀንደኛ መሪዎችና ገዳይ ስኳዶች ተይዘው በአንዳንዶቹም ላይ አብዮታዊ እርምጃ እንደተወሰደባቸው መገመቱ ትክክል ይሆናል። ይሄም ሆኖ በኢህአፓ በኩል ግን ግድያው እየተፋፋመ እንጂ እየቀነሰ ሊመጣ አልቻለም። እንዲያውም ከአሰሳዎቹ በኋላ በጣም በርካታ የከተማ ነዋሪዎችና የሙያ ማኅበራት ተመራጮችን፣ የአብዮት ጥበቃ አባላትንና ካድሬዎችን መግደሉን በእልህና በቁጭት ተያያዙት። በግድያው መስፋፋት ቀጥተኛ ተጠቂ የሆኑት የአብዮቱ ወገኖች በተለይም የከተማ ነዋሪዎች ተመራጮች በገዳዮቻቸው ላይ አጸፋዊ ነፃ እርምጃ እንዲወስዱ እንዲፈቀድላቸው በተደጋጋሚ ለደርግ ጥያቄ ማቅረብ ጀመሩ። ከብዙ ማመንታት በኋላ እንደ ፍስሐ ትረካ በኢማሌድህ ውሳኔ ከህዳር 1970 ዓመተ ምህረት ጀምሮ የነፃ እርምጃ እንዲወሰድ ተፈቀደ። በእኔ አስተያየት ኢማሌድህ እንደዚህ አይነት ሀገር አቀፍ ጉዳዮች ላይ ውሳኔ መስጠት ስልጣን አልነበረውም። ውሳኔው ሊደረግ የሚችለው በጊዜያዊ ወታደራዊ መንግስት ወይም እሱን ወክለው በሚሰሩት በመንግስቱ ብቻ ነበረ። ስለዚህ በሁሉም አካላት የነፃ እርምጃው ሥራ ላይ ሊውል የሚችለው በዚህ መልክ መንግስታዊ ውሳኔ ከተገኘ በኋላ እንደሚሆን የሚያጠያይቅ አይደለም። ከዚህ በኋላ በአዲስ አበባና በሌሎች የሀገሪቱ ክፍሎች የተፈጠረውን ሁኔታ ለመግለጽ የሥነ ጽሑፍ ሰው መሆን ይጠይቃል።
የኢህአፓ ገዳይ ስኳዶች ኢላማ ሆነው የቆዩት የከተማ ነዋሪዎች ተመራጮች፣ የአብዮት ጥበቃ አባላት፣ የሠራተኛ ማኅበራት ተመራጮች ነፃ እርምጃ መውሰድ ሲፈቀድ ጨርሶ ከቁጥጥር ውጪ ሆኑ። ኢህአፓም በቀላሉ ሊያጠቃቸው በመቻሉ ብቻ እነዚህን ጭቁኖች ኢላማ ማድረጉ አንዱ ትልቅ ስህተቱ ነበረ። ዕድሉን ሲያገኙ በቂም በቀል ስሜትና በእልህ ተገፍተው በኢህአፓ አባልነት የሚጠረጠሩትን ብቻ ሳይሆን ኢህአፓ ሊሆኑ ይችላሉ ብሎ የገመቷቸውን ወጣቶች መግቢያና መውጫ ሳጧቸው። በጥቂት ሳምንታት ውስጥ የከተሞች አደባባዮች የግዳይ መጣያ ሆነው ነበረ። የከተማ ነዋሪዎች ጠዋት ወደ ሥራ ለመሄድ ሲነሱ አደባባዮችና ዋና ዋና መንገዶች ለማየት በሚዘገንን መልክ በወጣቶች ሬሳዎች ተሞልተው ይገኙ ነበረ። ብዙዎቹ የቀበሌና የከፍተኛ ጽሕፈት ቤቶች ወደ እስር ቤትነት ተለውጠው ሰዎች መፈጠራቸውን እስኪጠሉ ድረስ የሚሰቃዩባቸው፣ የጭካኔ ጥግ የሚታይባቸው ምድራዊ ሲኦሎች ሆነው ነበረ ቢባል ማጋነን አይሆንም። በእነዚያ ነፃ እርምጃ ወቅት በአዲስ አበባና በሌሎች ክልሎች ሌት ተቀን በተወሰዱ እርምጃዎች በአጭር ጊዜ ውስጥ ኢህአፓ እንደ ድርጅት ቢያንስ በከተሞች ውስጥ ከሞላ ጎደል ከእንቅስቃሴ ውጪ ተደረገ። ይህንን ድል ለመቀዳጀት የተከፈለው ዋጋ ግን በጣም አስደንጋጭና ዘግናኝም ነበረ። ፈተናው፣ ስቃዩ፣ እስራቱ፣ ግርፋቱ፣ ሞቱም ጭምር ኢህአፓ ለተባሉት ብቻ አልነበረም። ብዙ ወጣቶች በጥርጣሬ የኢህአፓ አባል ሊሆኑ ይችላሉ በሚል ግምት ብቻ ለከፍተኛ ስቃይ፣ እንግልትና ለሞት ተዳረጉ። በዚህ ግርግር በ4 ኪሎ አካባቢ የታየው ግርማ ከበደን የመሰሉ ጤንነታቸው አጠራጣሪ የሆኑ ግለሰቦች ተነስተው በጣም አሰቃቂና ዘግናኝ ድርጊቶችን ፈጽመዋል። በተለያዩ ምክንያት በማኅበረሰቡ ላይ ቂም የነበራቸው ግለሰቦችም ይህን አጋጣሚ ተጠቅመው ለዓመታት አምቀውት የኖሩትን ጥላቻቸውን ለመወጣት ንጹሐን ዜጎችን ጭምር ለእንግልትና ለእስራት እንደዳረጉም ይነገራል። በዚህ ረገድ አንድ ዛሬ በሕይወት የማይገኝ ሞረቴ ከሚባል ማኅበረሰብ የመጣ ግለሰብ ከልጅነቱ ጀምሮ ሲደርስበት በኖረው መገለል በማቄም በነጻ እርምጃው ወቅት የማይገቡ የወንጀል ድርጊቶችን መፈጸሙን እሱ ራሱ እስር ቤት አጫውቶኛል። የአንዳንድ ግለሰቦች ከወሰን የወጡ ድርጊቶች ሲታዩ ምናልባትም የብሔረሰብ ጥላቻም አስተዋጽኦ ሳያደርግ እንዳልቀረ የሚገምቱ ጥቂቶች አይደሉም። እዚህ ላይ አንድ እስር ቤት እያለው ለማወቅ የቻልኩት ኢህአፓን በመመንጠር ስም በንጹሐን ላይ የተፈጸመውን ግድያ በአስረጅነት ላንሳው። ታሪኩ የተፈጸመው ወለጋ ክፍለ ሀገር ሲሆን ያጫወተኝም በወቅቱ የክፍለ ሀገሩ የደርግ ተጠሪ የነበረውና ዛሬ በሕይወት የማይገኘው ጓድ ንጉሴ ፋንታ ነበረ። በየትምህርት ቤቱ እየሄደ ተማሪዎችን በመሰብሰብ ኢህአፓን አጋልጡ በሚባልበት ወቅት በኦነግ መሰሪ ቅስቀሳ 8 የአማራ ልጆች ምንም በሌሉበትና ጨርሶ የማያውቁ የኢህአፓ አባል ናቸው ተብለው ይጠቆማሉ። የሚያስደንቀው ለምርመራ እንኳን ጊዜ ሳይሰጣቸው ወዲያውኑ ይረሸናሉ። ከዚህ በኋላ ሲጣራ ወጣቶቹ ሊጠቆሙ የቻሉት በሴራ በቅንፍ ውስጥ የነፍጠኛ ልጆች በመሆናቸው ብቻ እንደነበረ ይደረስበታል። ቅጣቱን ያስፈጸመው ራሱ ጓድ ንጉሴ ስለነበረ በዚህ ጉዳይ ዕድሜውን ሙሉ እንደሚጸጸት አጫውቶኛል። በስግብግብነት ጊዜያዊ ጥቅም ለማግኘት ሲባልም የተፈጸሙ በርካታ በደሎችም እንደነበሩ ይታወቃል። በአጠቃላይ እነዚህ ነፃ እርምጃ የተካሄደባቸው 5 ወራት ለመላው ዜጎች የጭንቀት፣ የምጥ፣ የስቃይ ጊዜዎች ነበሩ። በዚያን ወቅት ዜጎች በነፃነት መዘዋወር፣ ወጥተው መግባት፣ በአጭሩ በሕይወት የመኖር ዋስትናቸው በቀበሌ ተመራጮችና አብዮት ጥበቃ አባላት መልካም ፈቃድ የሚወሰን ሆኖ ነበረ ቢባል ማጋነን አይመስለኝም። ቀይ ሽብርና የነፃ እርምጃ የገጠሙት ተቃውሞዎች። በአብዮቱ ሂደት ከተፈጸሙት እርምጃዎች ሁሉ ከውስጥም ከውጭም በጣም ከፍተኛ ተቃውሞና ውግዘት የገጠመው የቀይ ሽብር በተለይም ነፃ እርምጃ የተባለው ምዕራፍ ነበረ። እርምጃው በዜጎች ዘንድ ያስከተለውን ሰቆቃ ቀደም ሲል ገልጨዋለሁ። የወቅቱ አደገኝነት ስላልፈቀደላቸው እንጂ ዜጎች ለሕልውናቸው መቀጠል ዋስትናን ያጡበት፣ ወጥተው ተመልሰው ለመግባታቸው እርግጠኛ መሆን ያልቻሉበትን ያንን አስከፊ ሁኔታ ባላቸው አቅምም ሁሉ ለመቃወም ለማውገዝ ቢችሉም ለመታገል ወደ ኋላ አይሉም ነበረ። ስለሆነም ስሜታቸውን፣ ተቃውሟቸውን፣ ብሶታቸውን ሊያስተጋቡላቸው የቻሉት በዋናነት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና በጥቅሉ የሰለጠነው የዓለም ማኅበረሰብ ነበረ። በተለይም በመዲናችን በአዲስ አበባ የሚገኙ የዓለም አቀፍ ድርጅት ተወካዮች፣ ኤምባሲዎችና በተለያዩ ጉዳዮች ወደ መዲናችን የመጡ የውጭ መንግስታት መልእክተኞችና ልዑካን የአብዮቱን ከፍተኛ መሪዎችና በተለይም ፕሬዝዳንቱን ለማነጋገር ዕድል ሲገጥማቸው የግድያውን ድርጊት በተለይም በየአደባባዩ የሚጣለውን አስክሬን አሰቃቂነትና አስነዋሪነት በሚቻላቸው መንገድ ሁሉ ለማሳወቅ፣ ለማስተላለፍ ከፍተኛ ጥረት አድርገዋል። የአንዳንድ ሀገሮች ኤምባሲዎች የውጭ ጉዳይ ሚኒስቴር ቀጠሮ ጠይቀው የሚመለከታቸው ኃላፊዎች ዘንድ ቀርበው ድርጊቱን መቃወማቸውን በይፋ ይገልጹ እንደነበረ ለመረዳት ችያለሁ። ከሁሉም በላይ የሚያስደንቀውና ለዛሬው ትውልድ ብቻ ሳይሆን ለእኛም ዘመን ሰዎች ማመን የሚያዳግተው የትግል አጋሮቻችንና ወዳጆቻችን የሆኑት ሶሻሊስት ሀገሮች ጭምር በአፈጻጸማችን ላይ ተቃውሞ እንደነበራቸው መግለጽ ነው። በወቅቱ ስልጣን ላይ ከነበሩት የሥራ ባልደረቦቼ ካገኘሁት መረጃ የብዙ ሶሻሊስት ሀገሮች በተለይም የሶቪየት ኅብረት፣ የምስራቅ ጀርመንና የኩባ አምባሳደሮችና ባለሥልጣናት በአብዮቱ ተቃዋሚዎች ላይ የሚወሰደውን እርምጃ ከነሱ ስህተት በመማር ሁሉንም ነገር በሕግና በፍርድ ቤት አማካኝነት እንድናካሂደው አጥብቀው ያሳስቡና ይመክሩም እንደነበረ ለመረዳት ችያለሁ። በተለይም ከአብዮቱ መነሻው እስከ መጨረሻው የደህንነት ሚኒስትር ሆነው ያገለገሉት ኮሎኔል ተስፋዬ ወልደ ሥላሴም እንደገለጹልኝ ብዙዎች የሶሻሊስት ሀገራት የነጻ እርምጃ በመውሰድ ሀገር በሙሉ ሽብርና ድንጋጤ ላይ ከመጣል ይህንን ጉዳይ ብቻ የሚከታተሉ ልዩ የፍርድ ቤቶች ችሎቶችን አቋቁሞ ችግሩን ሕጋዊ በሆነ መንገድ ማስተናገድ በጣም የተሻለና ጠቃሚ እንደሚሆን በተደጋጋሚ ሲያሳስቡ እንደነበረ ለመረዳት ችያለሁ። ከእነዚህ ሁሉ ተቃዋሚዎች በተለይ ለሀገራችን ዜጎች ለማመን የሚያስቸግረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ሰቆቃ ወቅት በመሪዋ አማካኝነት በቀጥታ ለፕሬዝዳንት መንግስቱ ያሰማችው የተቃውሞ ድምፅ ነበረ። ይህንን ጉዳይ ለማወቅ የቻልኩት በአንድ አጋጣሚ ከፕሬዝዳንት መንግስቱ ጋር በግል ስንጨዋወት ነበረ። ጊዜውን በትክክል አላስታውሰውም። ነገሩን ሊገልጹልኝ የቻሉት ስለ ብፁዕ ወቅዱስ አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ስብዕናና ቅድስና አንስተው ስንጨዋወት ነበረ። በዚያ አጋጣሚ ቀይ ሽብር እንደተጀመረ በተለይም አስክሬን በየአደባባዩ ሲጣል ድርጊቱን ተቃውመው እንዴት በእርሶ አመራር ዘመን ሰዎች ከፍርድ ውጭ እየተገደሉ ሬሳቸውስ በየመንገዱ በየአደባባዩ እንዲጣል ይደረጋል በማለት ማስታወሻ እንደላኩላቸው አጫውተውኛል። ከዚያም በኋላ በሕዝብ ዘንድ ከፍተኛ ቅሬታና ምሬት ባስከተሉ ክስተቶች እንዲሁ አልፎ አልፈው ማስታወሻ ይልኩላቸው እንደነበረም ገልጸውልኛል። ይህንን ፕሬዝዳንት መንግስቱ በግል ጭውውታችን መሃል የገለጹልኝ ድርጊት በይፋ ለማቅረብ የወሰንኩት በዚያ የመከራና የጨለማ ወቅት እኚያ ቅዱስ የክርስቲያኖች አባት ኃላፊነታቸውን ለመወጣት ምን ያክል እንደጣሩ ምስክርነት መስጠት ተገቢ ይሆናል ከሚል እምነት በመነሳት ነው። ከፍ ሲል እንደተገለጸው በሁሉም አቅጣጫ በተለይም ከውጪ በገጠሙት ጠንካራ ተቃውሞ መንግስቱ ኃይለማርያም ከመጋቢት 1970 ዓመተ ምህረት አንስቶ ነፃ እርምጃና ቀይ ሽብር በማንኛውም አካል እንዳይወሰድ ጥብቅ ትዕዛዝ አስተላለፉ። በዚያን ወቅት ኢህአፓም በተወሰደበት ነፃ እርምጃ ሊያንሰራራ በማይችልበት ደረጃ ተመትቶ ነበረ።
በዚህ ላይ በጥቂቶቹ ውሳኔ በተወሰደው የጀብደኝነት እርምጃ በራሱ በኢህአፓ አመራር ውስጥ በተፈጠረው መከፋፈል እርስ በእርሳቸውም በመጠፋፋትም ላይ ነበሩ። ስለሆነም የነጻ እርምጃው ቢቋረጥም ኢህአፓ በወቅቱ በአብዮቱ ላይ የሚያስከትለው ምንም አይነት አሉታዊ ተጽዕኖ እንደማይኖር እርግጠኛም ተሆኖ ነበረ። በዚህ ምክንያት ቀይ ሽብር ነፃ እርምጃ እንዲቆም ቢደረግም ወደፊት እንደምንመለከተው የአብዮት ተቃዋሚዎች ተብለው በሚፈረጁ ግለሰቦች ላይ በአስተዳደራዊ መመሪያ ወይም አብዮታዊ አሰራር በሚባለው መንገድ የእስራትም ሆነ የግድያ እርምጃዎች መወሰዱ ግን አልተቋረጠም። እውነቱን ለመናገር አብዮታዊ አሰራር የሚባለው የአሰራር ዘዴ ሊቋረጥ የቻለው በእኛ ዘመን የወጣው ሕገ መንግሥት ከጸደቀበት ከመስከረም 1980 ዓመተ ምህረት በኋላ ነበረ። በዚህ መልክ ኢህአፓ ተመቶ ከትግሉ ሜዳ ሲወጣ ደርግ ስልጣኑን ለመገዳደር ከውጭም ከውስጥም ከተነሱበት መካከል በጣም ግዙፉንና ጠንካራውን ጠላቱን በመደምሰሱ የስልጣን መንበሩን በጠንካራ መሰረት ላይ ለማደላደል በቅቷል። ከስር ጀምሮ በትክክለኛ መንገድ ያልተመራው የስልጣን ትግሉ ውጤት በደርግ ውስጥ የአንድ ሰው ፍጹም ቆራጭ ፈላጭነት ማስፈን ብቻ ሆነ። ስለሆነም የስልጣን ትግሉ የድል ምዕራፍ ተደርጎ ሊወሰድ ከሚችለው ከጥር 26 1969 ዓመተ ምህረት ጀምሮ በጋራ አመራር መርህ ላይ የተመሰረተው ደርግ ስልጣኑን ሙሉ በሙሉ ለመንግስቱ ኃይለማርያም ማስረከቡ ነው። በሰላማዊ ትግሉ ለመቀጠል ከደርግ ጋር አብሮ ለመስራት የተሰለፉት ፓርቲዎች ከማያስፈልግ የእርስ በእርስ ሽኩቻ ራሳቸውን ለመጠበቅና በይበልጥ በአብዮቱ ዋና ግቦች ላይ ለማተኮር የኢትዮጵያ ማርክሲስት ሌኒኒስት ድርጅት ኅብረት ባጭሩ ኢማሌድህ የሚባለውን የጋራ ድርጅት ወይም መድረክ መስርተው ነበረ። በዚህ መንገድ በሀገራችን ሰላማዊ የስልጣን ሽግግር ለማድረግ የተጀመረውን ትግል መጨረሻና ትግሉንም ከደርግ ጋር በህብረት ለመምራት የተሰለፉትን ፓርቲዎች ማለትም የመኢሶን፣ የወዝሊግ፣ የማሊሬድ፣ የኢጫትና የአብዮታዊ ሰደድን ዕጣ ፈንታ የአዲሱን የፖለቲካ ስርዓት ግንባታ በምንዳስስበት በዚህ መጽሐፍ ቅጽ 2 በዝርዝር እንመለከተዋለን። ለማጠቃለል የቀዳማዊ ኃይለ ሥላሴ መንግሥት ከስልጣን እንዲወርድ ሲደረግ ስልጣኑን በሕዝብ ለተመረጠ መንግሥት ለማስረከብ በወቅቱ የተመቻቸ የፖለቲካ ሁኔታ ላይ እንዳልነበርን ጥያቄ የለውም። በሀገሪቱ ውስጥ በመንቀሳቀስ ላይ የነበሩት የፖለቲካ ፓርቲዎችም አንዳቸውም የተጠናከሩና በሕዝብ ዘንድ በስፋት የሚታወቁና አመኔታ ያተረፉ አልነበሩም። ትልልቆቹን ብንወስድ በ1967 ዓመተ ምህረት እንደ ድርጅት መኢሶን የ5፣ ኢህአፓና ወዝሊግ ደግሞ የ2 ዓመታት ልምድ ብቻ ነበር የነበራቸው። የአባሎቻቸውን ብዛት ክፍሉ ታደሰ እንደገለጸው የሁሉም ተዳምሮ 1000 እንኳን የሚደርስ አልነበረም። በዚህ ላይ ሀገሪቱ በወቅቱ በየአቅጣጫው አጣዳፊ ትኩረትን በሚሹ በተስፋፉ ጦርነቶች ውስጥ ነበረች። በዚህ ሁኔታ የወታደሩ ቡድን ስልጣን ለመያዝ ማምራቱ ወይም እርምጃ መውሰዱ የሚያስወግዘው አልነበረም። ይህን ሲያደርግ ግን አካሄዱ ጨርሶ ቅንነትና ርቆ አሳቢነት የጎደለው ነበረ። ደርግ ለዓመታት ሲታገሉ የኖሩትን ማኅበራዊ ክፍሎች ሙሉ በሙሉ አግልሎ መንግሥታዊውን አመራር በብቸኝነት ጠቅልሎ መያዙ በጥቂት አባላቱ ስግብግብነት፣ ራስ ወዳድነትና የሥልጣን ጥመኝነት እንደነበረ ጥያቄ የለውም። በአንድ ወይም በሌላ መንገድ እነዚህ ማኅበራዊ ክፍሎች ውክልና ሊኖራቸው የሚችሉባቸውን ዘዴዎች ቀይሰው ቢሆን ኖሮ ምናልባትም ሀገራችን በዚህ የተነሳ ከገጠሟት የደም መፋሰስና እልቂት የመዳን ዕድል ሊኖራት ይችል ነበረ። በዚህ መንገድ መጓዙ ምን ያክል ሀገርን በረጋ ሁኔታ ለመምራት ያስችል ነበር የሚለው ሊያወያይ ሊያከራክር ይችላል። ውጤቱ ምንም ይሁን ምን፣ በደርግ በኩል ግን ስርዓቱን ሲታገሉ የኖሩ ማኅበራዊ ክፍሎች ሁሉ ተሳትፎ ነፍጎ ስልጣንን በብቸኝነት መያዙ በአብዮቱ ሂደት ውስጥ የፈጸመው የመጀመሪያው ታሪካዊ ስህተት ነበረ። በወቅቱ በፖለቲካ ምህዳር ውስጥ የነቃ ተሳትፎ በማድረግ ላይ የነበሩት ፓርቲዎችና ዴሞክራቲክ ኃይሎች ደርግ የፈጸመውን ስህተት እንዲያርም ለማድረግና ሀገሪቱ በእርግጥም ወደ ዲሞክራሲያዊ ስርዓት መሸጋገሯን ለማረጋገጥ ያቀረቡት የጊዜያዊ ሕዝባዊ መንግሥት ጥያቄ ወይም ፖለቲካዊ አቋም ትክክለኝነት የሚያከራክር አይደለም። ትግሉ ሲጀመር ጥያቄው በተለይ በመኢሶንና በኢህአፓ አባሎች ላይ በጋራ መቅረቡም ተገቢነቱን ያረጋግጣል። ውሎ አድሮ በወቅቱ በመንቀሳቀስ ላይ የነበሩት ፓርቲዎች ሁሉ ጥያቄውን ደግፈውት ነበረ። በዚህ መልክ ሁሉም ፓርቲዎች እንደጀመሩት በአንድነት በህብረት በጥያቄ ገፍተውበት ቢሆን ኖሮ መስዋዕትነት መጠየቁ ባይቀርም በመጨረሻው ላይ ደርግን ወደ አንድ አስማሚ አማራጭ ወይም አስታራቂ ሐሳብ ለማምጣት ሊያስገድደው እንደሚችል መገመቱ ትክክል ይመስለኛል። የጊዜያዊ ሕዝባዊ መንግሥት ጥያቄ በመላ ሀገሪቱ ከዳር ዳር በማስተጋባት ላይ እንዳለ ደርግ በአጠቃላይ የተራማጁን ኃይል ፍላጎት ሊያረኩ የሚችሉ መሰረታዊ የሆኑ ኢኮኖሚያዊ እርምጃዎችን መውሰድ ይጀምራል። በዚህ አንጻር በአብዮቱ ሂደት ውስጥ በጣም ትልቁ አቅጣጫ ለዋጭ የሆነው ታሪካዊ የመሬት ይዞታ አዋጅ መውጣቱ ነበረ። የዚህ አዋጅ መውጣት በመላ ሀገሪቱ ትልቅ ተስፋና በደርግም ላይ የዚያኑ ያክል ከፍተኛ እምነት አሳድሮ እንደነበረ የሚካድ አይደለም። ፓርቲዎቹ ቀደም ብለው ያነሷቸው የዲሞክራሲ ጥያቄዎች ገና ምላሽ ባያገኙም የኢኮኖሚ እርምጃዎቹ የሀገሪቱን የፖለቲካ ገጽታ እንደለወጡት ጥያቄ የለውም። በዚያን ወቅት በፓርቲዎች መካከል በተለይም የዋነኞቹ የኢህአፓና የመኢሶን መሪዎች በጋራ ተገናኝተው በተለወጠው ፖለቲካ ሁኔታ ትግላቸውን በምን መንገድ መቀጠል እንዳለባቸው ሰፊ ውይይቶችን አካሂደዋል። በዚህ መልክ ተገናኝተው ጉዳዩ ላይ መወያየታቸውና መከራከራቸው ወቅታዊም ተገቢም ነበረ። በእኔ አስተያየት በዚያን ወቅት ፓርቲዎቹ በወል የፈጸሙት ትልቁ ስህተት በጋራ ለመቆም አለመቻላቸው ነበረ። አቅጣጫቸው ምንም ይሁን ምን በአንድነት ተሰልፈው ቢሆን ኖሮ ምናልባትም ሀገራችን በተከታታይ ከገባችበት መጥፎ ሁኔታዎች የመዳን ዕድል ሊገጥማትም ይችል ነበረ። ከ30 ዓመታት በኋላ ተመልሶ ሲታይ በሁለቱም ወገን ለመለያየታቸው የሚያቀርቧቸው ርዕዮተ ዓለማዊና ፖለቲካዊ መከራከሪያዎች እያንዳንዳቸው በግል የነበራቸውን የሥልጣን ጥማት ለማርካት እንደነበረም የሚያጠራጥር አይደለም። በእነዚህ አንጋፋ ፓርቲዎች መለያየት የኢትዮጵያ ሕዝብ ለከፍተኛ መሥዋዕትነት ተዳረገ እንጂ ከአንዳቸውም የተናጠል ውሳኔ ወይም ምርጫ ያተረፈውም ሆነ ያስገኘው ጥቅም የለም። በዚህ ቁልፍ የአብዮቱ ጥያቄ ላይ የተለያየ አቋም ከያዙ በኋላ እያንዳንዳቸው የየራሳቸውን መንገድ ትክክለኝነት ለማብራራትና ተከታዮቻቸውንም ለማሳመን ርዕዮተ ዓለማዊና ፖለቲካዊ ምክንያቶችን ማብራራትና ማስፋፋት ጀመሩ። ከዚያም የአንዲት ሀገር ልጆች በሁለት ጎራ ተከፍለው ነጭና ቀይ ሽብር ተብለው በተሰየሙ ውጊያዎች ተሰልፈው እንዲሰያየፉ ተደረገ። ይህ ወቅት በሀገራችን ታሪክ አንዱ የጨለማ ጊዜ እንደነበረ የሚያጠያይቅ አይመስለኝም። ደርግ ኢህአፓን፣ ኢህአፓ ደግሞ ደርግን አንዳቸው ሌላውን ወገን እንደ ጨፍጫፊ፣ እንደ አረመኔ አድርገው ያቀርባሉ፣ ይተርካሉ። እውነታው በትክክል ሲታይ ግን በሁለቱም ወገኖች የተፈጸሙት ድርጊቶች የመጠን እንጂ የአይነት ልዩነት አልነበራቸውም። ሁለቱም ወገኖች ጨካኞች፣ አሰቃዮች፣ ገዳዮች፣ ጨፍጫፊዎች ነበሩ። ሁለቱም ወገኖች ከርዕዮተ ዓለማዊ አክራሪነት በመገፋት አንዱ በሌላው ወንድሙና እህቱ ላይ ይፈጽማል ተብሎ የማይገመት ዘግናኝ ድርጊቶችን ፈጽመዋል። ሁለቱም ወገኖች በተቃራኒያቸው ከቆሙት ጋር ብቻ ሳይሆን በራሳቸው አባላትም መካከል ልዩነቶችን የሚያስተናግዱ አልነበሩም። በሁሉም ወገን መወያየት፣ መከራከር፣ መለያየት፣ መቻቻል ጨርሶ ቦታ አልነበራቸውም። ስለዚህ በተቃራኒ ከቆሙት ጋር ብቻ ሳይሆን በራስ አባላትም መካከል ልዩነት ሲፈጠር መፍትሄው መገዳደል ብቻ ነበረ። በሁለቱም ወገኖች ከፍ ሲል በተዘረዘሩት ምክንያቶች የደረሱትን ጉዳቶች የታወቁ ስሞችን በመደርደር የድርጊቶቹን አስከፊነት በተጨባጭ ማረጋገጥ ይቻላል።
በእኛም ሆነ በሌሎች ሀገራት በተጻራሪነት በቆሙ ወይም በተሰለፉ ቡድኖች ወይም ኃይሎች መካከል በከተማም ሆነ በገጠር ውጊያ ሲካሄድ አንዱ ሌላውን ለማንበርከክ ወይንም ለማሸነፍ ባለ በሌላ አቅሙ መጠቀም ያለና የሚኖር ነው። ይህ እንደተጠበቀ ሆኖ በሁሉም ማህበረሰቦች ግጭቶች፣ ውጊያዎች የሚመሩባቸው፣ የሚገዙባቸውና የሚዳኙባቸው የተጻፉም ያልተጻፉም ልማዶች፣ ሕጎች አሉ። በሁሉም ማህበረሰቦች መሳሪያ ያልያዘ አደጋ ሊያስከትል የማይችል ሰው ላይ መተኮስ አንዱ የሚወገዝ ተግባር ነው። በተመሳሳይ መንገድ እጃቸውን ከሰጡ ወይም ምህረት ከጠየቁ በኋላ እርምጃ መውሰድ በጦር ወንጀለኝነት የሚያስጠይቅ የተወገዘ ድርጊት ነው። ስለዚህ ደርግ ኢህአፓን በአጭር ጊዜ ለመደምሰስ ሲል የነፃ እርምጃ እንዲወሰድ መፍቀድ የልማድም የሞራልም የሕግም ድጋፍ የሌለው በጣም ኃላፊነት የጎደለው እርምጃ እንደነበረ ጥያቄ የለውም። ነፃ እርምጃ ከተፈቀደ በኋላ በመኖሪያና በመስሪያ ቤቶች አካባቢ ምንም አይነት ማጣራት ሳይደረግ ኢህአፓ ናቸው ተብሎ የተፈረጁ ወጣቶች በግፍ እንዲረሸኑ፣ እንዲታሰሩ ተደርጓል። ከሁሉም በላይ እጃቸውን ከሰጡ ወይም ከተያዙ በኋላ እንደ መንግስት ልንቀጣቸው የሚገባን ባለን ሕግ መሰረት መሆን ሲገባው በአስተዳደራዊ ውሳኔ በየደረጃው በሚገኙ አካላት የሞት ቅጣት ጭምር እንዲፈጸምባቸው መፍቀዱ ምንም አይነት መግለጫ ሊሰጥበት የማይችልበት በጣም ዘግናኝ ድርጊት ነበረ። በዚህ መሰረት ብዙዎች ከየቀበሌው ከከፍተኛና ከመንግስት ወህኒ ቤቶች ከታሰሩበት በሌሊት እየተጠሩ እንደ በግ እየተጎተቱ እንዲረሸኑ ተደርጓል። ይህ ፍጹም አረመኔያዊ ድርጊት መሆኑን በማያሻማ ቋንቋ ሊገለጽ ይገባዋል። ከትውልድ ወደ ትውልድ ተመሳሳይ ጥፋቶች እየተደገሙ የመጡት አንድም ያለፉትን ስህተቶች በሚገባ ባለማውገዛችን ይመስለኛል። ስለሆነም የጊዜያዊ ወታደራዊ መንግስትም የነጭ ሽብርንና ሌሎች ጸረ አብዮትና ጸረ አንድነት እንቅስቃሴዎችን ለመቆጣጠር በአዋጅ ከ3 እስከ 6 ወራት ብቻ በእስራት ለመቅጣት ያወጣውን የብሔራዊ አብዮታዊ አስተባባሪ ኮሚቴ አዘአኮ አዋጅ በአስተዳደራዊ ውሳኔ ጥሶ ከቀበሌ እስከ ብሔራዊ ደረጃ የተዋቀሩት አካላቱ የነፃ እርምጃ እንዲወሰድ ፈቅዶ በመላ ሀገሪቱ ለደረሰው ዘግናኝ ግድያና ግፍ ቢዘገይም የኢትዮጵያን ሕዝብ ይቅርታ መጠየቅ አለበት ብዬ በጽኑ አምናለሁ። ውድ ቤተሰቦቻችን፣ የሻምላው ትውልድ መጽሐፍ ትረካ ክፍል 25 አብቅቷል። በቀጣይ ክፍል 26ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።